ብፁዕ አቡነ መልከ ጼዴቅ ናቸው። በእውነት ከብዙ ዓመታት በኋላ ወደ ሀገረ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ እንግዳችን ብፁዕ አቡነ መልከ ጼዴቅ፣ እንግዲህ የእግዚአብሔር ስራ ድንቅ ነው። ብፁዕ ወቅዱስ አቡነ መርቆሬዎስን ቅድም እንደተነገረው ባለፈው ሐምሌ ወር ወደ ሀገራቸውን ለመጎብኘት ከብፁዓን ሊቃነ ጳጳሳት ጋር አብረዋቸው ከነበሩት ብፁዓን ሊቃነ ጳጳሳት ጋር ሀገራቸውን ለመጎብኘት በቅተዋል። አሁን ደግሞ ዛሬ ታላቅ ደስታ ነው የተሰማን። በእውነቱ ብፁዕ አቡነ መልከ ጼዴቅ ደግሞ ካለፈው ታኅሳስ 21 ጀምሮ በዚህ በኢትዮጵያ ይገኛሉ። አገራቸውን ለመጎብኘት እግዚአብሔር ፈቅዶላቸው አብቅተዋቸው በዚህ በመካከላችን ይገኛሉ። ይሄም በእውነቱ እጅግ የሚያስደስት ነው። ይሄ የሰላሙ የአንድነቱ ውጤት እንደሆነ ቅድም ተናግረውታል መጋቤ ካህናት። እንግዲህ ለዚህ ያበቃን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አሁንም በልደቱ ዕለት በዕለተ ልደቱ እዚህ አዲስ አበባ ለማክበር አብቅተዋቸዋል ብፁዕ አቡነ መልከ ጼዴቅን። ባለፈው ጊዜ እኔም ሄጄ በማረፊያቸው ላይ ሄጄ ጠይቄያቸዋለሁ። አሁን ደግሞ በዚሁ በዓል ተገኝተው እኛን ለመጎብኘት ይህንን ጠቅላይ ቤተ ክህነትንም ለማየት መንበረ ፓትርያርኩንም ለማየትና ለእናንተም ቡራኬ እና ሰላምታ ለመስጠት ቡራኬ ለመስጠት በመካከላችን ተገኝተዋልና ሰዓት ለመቆጠብ አሁን ወደ እሳቸው አስተላልፋችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር የነበርክና ያለህ የምትኖር አምላክ አንተ ብቻህን ነህ። ስለዚህ ለአንተ ብቻ ጉልበት ሁሉ ይንበረከካል፣ አንደበትም ሁሉ አንተን ብቻ ያመሰግናል። አንተ ብቻ የምስጋና ጌታ ነህ። አንተ ብቻ የክብር ባለቤት ነህ። ስለዚህ በዚህች ሰዓት ለአንተ ብቻ ንጹሕ ምስጋና እናቀርባለን፣ ምስጋናም እናቀርብልሃለን። ፈጣሪ ሰማያት ወምድር ብቸኛ አንደኛ የሆንክ የሁሉ አባት የሁሉ አምላክ የሁሉ አምላክ እነሆ ንጹሕ ምስጋናን እናቀርባለን።
ስምህን እንቀድሳለን፣ ውለታህን እንናገራለን። በሰማይ በምድር ያለውን ኃያልነትህን፣ መጋቢነትህን፣ ጠባቂነትህን እናምናለን፣ እንመሰክርማለን። ስለዚህ አንተን ብቻ እናመሰግናለን። ክብር የክብር ክብር ገንዘብ የሆንክ አምላክ፣ እነሆ ይህ ሁሉ ማህበር አንጋጦ ለአንተ ብቻ ይመለከታል፣ አንተን ብቻ ይመለከታል፣ ከአንተ ብቻ በረከት ይሻል። ስለዚህ የበረከት አምላክ ሁላችንም ባርከን፣ ሁላችንም በረድኤትህ አክብረን፣ ሁላችንም በቃል ኪዳንህ አጽናን ለዘላለሙ አሜን። ብፁዕ ወቅዱስ አቡነ ማትያስ፣ ብፁዕ ወቅዱስ አቡነ መርቆሬዎስ፣ እነሆ በጠፋው በስንተኛው ዓመት ተገኝቻለሁ። የእግዚአብሔር ኃይል፣ የእግዚአብሔር ምስጋና የሚገባው አምላክ እነሆ በመካከላችሁ እንድገኝ፣ በእናንተም መካከል ሁኜ እግዚአብሔርን እንዳመሰግን ቅዱስ ፈቃዱ አደረገልኝ። ምሕረት ልማዱ ቸርነትም ገንዘቡ የሆነ አምላክ እነሆ ፈቃዱን እገልጥ ዘንድ እኔ ማን እንደሆንኩኝ ከየት እንደመጣሁኝ በመጠኑ እናገርና ያንተን ንጹሕ ምስጋና አቀርባለሁ። እኔ አንድ ዝቅተኛ ያንተ አገልጋይ ሆንኩኝ። ስለ አንተ ብቻ የምመሰክርና የምናገር ካህን ስሆን ሰዎች እንደ አንድ ኃያል ሰው አድርገው ቆጠሩኝና ዝናዬ እንዳይታወቅ፣ ኃይሌ እንዳይገለጥ፣ እንደ ኃያል እንድታይ አድርገው ተመለከቱኝ። ስለዚህ ኃይሌ እንዳይታወቅ፣ እንዳይሰማ፣ የት እንዳለሁ፣ የት እንደሄድኩ፣ ምን እንደሰራሁ እንዳጠፋሁ ሳይታወቅ እነሆ ለብዙ ጊዜ ጠፍቼ የቆየሁኝ። ያሳዝናል። ኃይሉን አምላክ ክብር ምስጋና ይግባው እንጂ የኃያሎች ኃያል፣ የነገሥታት ንጉሥ እነሆ እሱ ብቻ ካለሁበት ፈልፍሎ ሰርስሮ አወጣኝና እናንተ ጋር እንድገናኝ እንድተያይ አብቅቶኛል። ለምንድን ነው ይሄ የሆነው? እኔ አንድ ደካማ ዝቅተኛ ነበርኩኝ። ግን እግዚአብሔር አምላክ ሰው ብሎ ቆጠረኝ፣ እንደ ሰው አደረገኝ፣ እነሆ እናንተ ጋር ስውል ትልቅ ክብር ተሰማኝ። ሰው መሆኔን አሁን አወቅኩት። እግዚአብሔር ብቻ አይጣላችሁ። ከእሱ ጋር ከሆናችሁ፣ እሱን መስላችሁ፣ እንደሱ ሆናችሁ በአሸናፊነት ልትገለጡ ትችላላችሁ። ነገር ግን የሰዎች ደካማ፣ ከዚህ ላይም ደግሞ ችግር፣ ፈተና የያዛችሁ ያደረባችሁ እንደሆነ ወዮላችሁ። እሱ ካልተጨመረላችሁ ሰው ሆናችሁ ልትታዩ አትችሉም። እንግዲህ ሰዎች እንደ ሰዎች ሁሉ ያዩዋችኋል። እናንተ ሰውነታችሁን ብታዋርዱት፣ ብትንቁት፣ ጠላቶች እንደ ትልቁ አንበሳ፣ እንደ ትልቁ ዝሆን፣ እንደ አውሬ ያያችኋል። እንደዚህ የሆነ እንደሆነ ግን መሻሪያ መውጫ የላችሁም። ሰው ሁኑ፣ ሰው ትሆናችሁ ትታያላችሁ። እግዚአብሔር አምላክ ሰው አድርጎ ፈጥሮናልና ሰው ያደርጋችኋል፣ በሰው አርአያ ይገልጣችኋል። እና ከሰው ጋራ እንድትገናኙ ያደርጋችኋል። የምስጋና ጌታ የክብር ባለቤት የሆነው አምላክ እነሆ መርምሮ ፈልፍሎ ከሰው ጋር እንድትውሉ ያደርጋችኋል። ምስጋና ክብር ልማዱ የሆነ አምላክ ይኸው ሰው ከሰው ጋር እንድንውል አድርጎናል። ክብር ለሱ ይሁን። እንግዲህ በዚህ ቦታ ዛሬ ስገኝ ብፁዕ ቅዱስ ሁለቱንም ፓትርያርኮች ብፁዓን ቅዱሳን ብፁዕ አቡነ ማትያስንና ብፁዕ ቅዱስ አቡነ መርቆሬዎስ ምንም በዚህ ቦታ ባይገኙ ሁላችን ጋር እንዳሉ ነው የምገምተው እኔ። በጣም ነው የማመሰግናቸው። እንግዲህ ተራ በተራ ሁለቱን ርዕሰ አበው ላመሰግናቸው እወዳለሁ። ብፁዕ ቅዱስ አቡነ መርቆሬዎስ እነሆ አብረን ነበርን በሕይወትም በመከራም ጊዜ፣ በመከራም ቦታም በመከራውም ጊዜ አንድ ላይ ሆነን ወደዚህም ለመውጣት በአንድ ላይ ነበረ ጥሪው የደረሰን። ወደዚሁ እመጣለሁ፣ ሰው ጋር እገናኛለሁ ስል እንዴት እንደሆነ አይታወቅም። በአንድ ምክንያት ወደኋላ ቆየሁኝ፣ ቀረሁኝ ብዬ ነበርኩኝ። ተውጬ ተይዤ ቀረሁኝ።
እሱ ለዚህ አላበቃኝም ብዬ ራሴን ዝቅ አድርጌ እንደ ሞተ ተቆጥሬ ነበረ። ግን ይገርማችኋል፣ እሱ አልፈቀደምና እንድወጣ አደረገኝ። በእሱ ፈቃድ ወጣሁኝ፣ በእሱ ፈቃድ መጣሁኝ፣ እናንተ ጋር ተቀላቀልኩኝ። ምስጋና ለእሱ ይሁን። ስመጣ እዚህ ከእናንተ ጋር ዛሬ እንድውል እንዲሁ ኃይሉን ጥበቡን ምስጢሩን እናገር ዘንድ እድል የሰጡኝ ብፁዕ ወቅዱስ አቡነ ማትያስ ናቸው። በእውነት ከልብ አመሰግናቸዋለሁ። ለዚህም እድል ያበቁኝ እሳቸው ናቸው። ምናልባት እናንተ አውቃችሁኝ ይሆናል፣ ያላወቃችሁኝም ዛሬ አይታችሁኛል፣ አወቃችሁኝ ማለት ነው። እኔ ግን ማነው ይሄ፣ ምንድን ነው ይሄ ብዬ ልናገር አልችልም። እያንዳንዳችሁ ቅዱሳን አበው፣ ቅዱሳን እናቶች፣ የጉባኤው የአባላት የሆናችሁ አደንቃችኋለሁኝ። እድለኞች ናችሁ። እንደዚሁ ቁጭ ብላችሁ ታያላችሁኝ እንጂ እኔ ማን እንደሆንኩኝ፣ እንዴት ያለው ሰው እንደሆንኩኝ አላወቃችሁኝም፣ አታውቁኝም። በዝና ግን እንዲሁ ሁላችሁ ተመልክታችሁኝ እነሆ ሰው ብላችሁ ሰውም አድርጋችሁ እናንተ ጋር እንድውል እንድገኝ አድርጋችኋል። እግዚአብሔር ይጠብቃችሁ። እግዚአብሔር ኃይሉን ጥበቡን ይስጣችሁ። እግዚአብሔር በሰላም ያቆያችሁ። አሁን እንግዲህ ትንሽ ወደ ጥበቡ ወደ ምስጢሩ እሄዳለሁ። እግዚአብሔር አምላክ ጥበበኛ ነው። ሁሉን ለማድረግ ችሎታ ያለው አምላክ እሱ ብቻ ስለሆነ ጥበቡን ምስጢሩን ይግለጥላችሁ፣ ይግለጥልን። አሜን።
ብፁዕ አቡነ መልከ ጼዴቅም በመካከላችን ተገኝተው እኔ በእውነቱ አላሰብኩም ነበር፣ አይችሉም ብዬ ወደ አሉበት ወደ ማረፊያቸው ባለፈው ጊዜ ሄጄ ጠይቄያቸው ነበር። አሁን ግን ተበረታተው እሳቸውም እዚህ ድረስ መጥተው በመካከላችን ተገኝተዋል። እጅግ ደስ ብሎኛል እኔ ለራሴ። እግዚአብሔር ሕይወቱን ጤንነቱን ይስጥልን ለብፁዕ አቡነ መልከ ጼዴቅ እና ሁላችንንም እግዚአብሔር ይባርከን ይቀድሰን።